ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? ማሻአላህ መርቀናችኋል። ባረከላሁ ፊክ። እሱን አልሰማሁም። طيب، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين، أما بعد. ይህ የኪታብ ዑምደት አልአሕካም للإمام አብዱልገኒ እብን አብዱልዋሒድ አልመቅዲሲ ረሒመሁላሁ ተዓላ የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምንቀጥለው ከባቡ አፍደል ሲያም ወገይሪሂ የሚል ነው። ምናልባት እነዚህ ርዕሶች ቀደም ሲል እንደተነጋገርነው አንዳንዶቹ ርዕሶች የዚህ ኪታብ ሻሪሕ ሸኽ አብዱላህ አልበሳም በራሳቸው ሐዲሶቹን ሙናሰባ ወይም የሐዲሶቹን መገጣጠም ከግምት ውስጥ በማስገባት አንዳንዶቹ ላይ ርዕስ የሰጡት እሳቸው ናቸው እና ሐዲሶች አንዳንዴ ተከታታይ ይሆናሉ። ባቡም ካላገኛችሁትም ያው ሐዲሱ ላይ ትኩረት ማድረግ ያስፈልጋል ኢንሻአላህ። አፍደሉ ሲያም ወገይሪሂ በጣም ከጾሞች ሁሉ በላጭ የሆነና ሌሎች መሰል ጉዳዮችን የሚመለከቱ ሐዲሶችን የምናይበት ርዕስ ነው ማለት ነው። የዚህ ርዕስ በዚያ ሐዲስ ስር መጀመሪያ በዚህ ርዕስ ስር መጀመሪያ የምናገኘው ሐዲስ ሐዲሱ ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ይሆናል ማለት ነው። عن عبد الله بن عمر رضي الله عنهما قال: نهى رسول الله صلى الله عليه وسلم عن الوصال. قالوا: يا رسول الله، إنك تواصل. قال: إني لست كهيئتكم، إني أطعم وأسقى. رواه البخاري ومسلم. በዚህ ሐዲስ ላይ ዓብዱላህ ብን ዑመር ረዲየላሁ ዐንሁማ የዘገቡት ምንድን ነው? ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐኒል ዊሳል፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከለከሉ ወይም ከልክለው ነበረ። ዐኒል ዊሳሊ ጾምን ከመቀጠል ማለት ነው። አልዊሳል ባለፈው ሳምንትም እንደተነጋገርነው ዊሳል የሚባለው በሁለት አይነት መልኩ የሚገለጽ ነው። በጥቅሉ ዊሳል ማለት ጾምን ሳያፈጥሩ መቀጠል ማለት ነው። ጾምን ሳያፈጥሩ መቀጠል ነው። ይህም ማለት ለምሳሌ አንድ ሰው ዛሬ ይጾማል። ጾሞ ፍጡር ሰዓት ሲደርስ አያፈጥርም፣ ስሑርም አይበላም። ከዛ በኋላ የሚቀጥለውን ቀን ይጾማል። እንደዚህ እያደረገ የሚቀጥለው አልዊሳል የሚባለው ይሄ ነው። በሁለት አይነት መልኩ ይገለጻል። አንደኛው ዊሳል እስከ ፈጅር ድረስ የሚደረግ ዊሳል ነው። ፍጡር ሰዓት ሲደርስ አያፈጥርም፣ ፈጅር ድረስ ይቀጥላል። ሁለተኛው ደግሞ ዊሳል የሚባለው ቀናቶችን ማከታተል ያለምንም ፍጡር ያለምንም መብላት ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከለከሉ። ዊሳል የተባለን የአላህ መልእክተኛ ከለከሉ። ቃሉ ያ ረሱላላህ፣ የአላህ መልእክተኛ ሆይ አሏቸው፣ ኢነከ ትዋሲሉ፣ እርሶ እኮ ይቀጥላሉ፣ እርሶ ቀናቶችን እያከታተሉ ሳያፈጥሩ ይጾማሉና እኛ ስለምን አንጾምም የሚል መንፈስ ያለው ነው ማለት ነው። ቃለ የአላህ መልእክተኛ ምን አሉ? ኢኒ እኔ እኮ አሉ ለስቱ አይደለሁም ከሀይአቲኩም እንደናንተ አይደለሁም፣ የእናንተ ሁኔታ አይነት አይደለም የኔ ማለት ነው። ሀይአ ማለት ያው ሁኔታ ነው። ከሀይአቲኩም ሲል ልክ እንደናንተ አይደለሁም እኔ። እንዴት ነው እንደናንተ ያልሆንኩት የሚለውን ሲያብራሩ ደግሞ ምን አሉ? ኢኒ ኡጥዓሙ ወኡስቃ፣ እኔ የሚያበላኝ የሚያጠጣኝ አካል አለ። ኡጥዓሙ የሚለው በአረብኛ ወደ አማርኛ ቀጥታ ስንተረጉመው ኡጥዓሙ ወኡስቃ ማለት እበላለው እጠጣለው ማለት ነው። ነገር ግን እበላለው እጠጣለው በአማርኛ ሌላ ትርጉም ይኖረዋልና ኡጥዓሙ ማለት የሚያበላኝ አለ ማለት ነው። በሚያበላኝ አካል እበላለሁ፣ የሚያበላኝ አካል ያበላኛል ማለት ነው።
ወኡስቃ የሚያጠጣኝ አካል አለ፣ ያጠጣኛል። ስለዚህ እኔ እናንተ እንዳንተ አይደለሁም፣ የሚያበላኝ የሚያጠጣኝ አለ ማለት ነው። ረዋሁ አልቡኻሪ ወሙስሊም። ሐዲሱን ኢማም አልቡኻሪ እንዲሁም ኢማም ሙስሊም ዘግበውታል። ወረዋሁ አቡ ሁረይራ ወዓኢሸቱ ወአነስ ብን ማሊክ። ይሄ ከአቡ ሁረይራ፣ ከዓኢሻ፣ ከአነስ ብን ማሊክም እንደዚሁ ተዘግቧል። ኢማሙ ሙስሊም ከአቢ ሰዒድን አልኹድሪ ረዲየላሁ ዐንሁ በዘገቡት ሐዲስ ፈአዩኩም አራደ አን ይዋሲለ፣ ከእናንተ መካከል ሙዋሰላ ማድረግ የፈለገ፣ ጾሙን ሳያፈጥር መቀጠል የፈለገ ሰው ቀናቶችን ሳይሆን ፈልዩዋሲል ይቀጥል፣ ኢለ ሰሐሪ እስከ ስሑር ድረስ፣ እስከ ማንጊያው ድረስ ወይም እስከ ንጋቱ ድረስ ጎህ እስከሚቀድ ባለው ጊዜ ብቻ መቀጠል የሚችለው። ያኛው ከነጭራሹም የመጀመሪያው ሐዲስ ከነጭራሹም መቀጠል የሚባል ነገር የተከለከለ መሆኑን የሚጠቁመን ሲሆን፣ ይሄኛው ደግሞ አንድ ሰው ፍጡር ሰዓት ሲደርስ ሳያፈጥር ፈጅር እስከሚደርስ ድረስ መቆየቱ የሚቻል መሆኑን የሚጠቁመን ነው ማለት ነው። እንግዲህ በጥቅሉ ሸሪዓችን የመጣው ገር በሆነ ነገር ነው። ሰዎችን የሚያስጨንቅ፣ ሰዎችን የሚያስቸግር የሆነ፣ እንደዚሁም በጣም ለአደጋ የሚዳርጋቸው የሆነን ነገር አይደለም የሚደነግገው። ለዚህ ነው አላህ Subhanahu Wa Ta'ala ማ ዩሪዱ ላሁ ሊየጅዐለ ዐለይኩም ሚን ሐረጅን፣ በእናንተ ላይ ችግርን ማድረግ አይፈልግም። በሌላ አያት ላይ ማ ጀዐለ ላሁ ዐለይኩም ፊ ዲኒ ሚን ሐረጅ፣ በዲን ውስጥ አስቸጋሪ የሆነን ነገር የሚባል በእናንተ ላይ አላደረገባችሁም ይላል አላህ Subhanahu Wa Ta'ala። ስለዚህ ዲናችን በመሰረቱ ምን ላይ የተመሰረተ ነው? ወሰጥያ ላይ የተመሰረተ ነው። ጉሉው የለም፣ ተፍሪጥም የለም። ኢፍራጥ የለም፣ ተፍሪጥ የለም። ድንበር ማለፍ የለም። ድንበር ማለፍ ብቻ ሳይሆን እስልምና ድንበር ኃላፊዎችን እንደሚያወግዘው ሁሉ ቸልተኞችንም ያወግዛል። ሰው ሁለቱም የተወገዙ አካሄዶች ናቸው። ድንበር ኃላፊነት የተወገዘ ነው። ቸልተኝነትና ችላባይነትም እንደዚሁ የተወገደ ነው። ስለዚህ ማን ነው የተወገዘ ነው፣ የተወገደ ነው። ታዲያ አንድ ሰው ወደ አላህ እቃረባለሁ በሚል ስም ቀናቶችን አከታትሎ የሚጾም ከሆነ ለራሱ አደጋ ላይ ይወድቃል። እንዲሁም በማይችለው ነገር ውስጥ ነው የሚገባው። ከዛ ደግሞ ችግሩ በሱ ብቻ የሚቆም አይደለም። ሌሎቹም እንደዚሁ ይላሉ። ኡማ በአጠቃላይ ራሱ በጾም ምክንያት አደጋ ውስጥ የሚወድቅበት ሁኔታ ሊፈጠር ነው ማለት ነው። ስለዚህ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሸሪዓችንን መሰረት ያደረገ ማግራራትን፣ ማቅለልን መሰረት ያደረገ መመሪያ ነው የሰጡት ነብዩ ሰለላሁ ዐለይሂ ወሰለም። ማግራራት ማቅለል የሚባለው ሰዎች በሚያደርጉት የጭንቅላታቸው እሳቤ ሳይሆን የሸሪዓ ማግራራት እሱ ራሱ ሸሪዓ በደነገገው መንገድ ነው ማለት ነው። ስለዚህ አንዳንድ ሰዎች ሰላት ስገዱ ሲባሉ አታክሩ የሚሉ ሰዎች አሉ። ሂጃብ ልበሱ ሲባሉ አታክሩ የሚሉ ሰዎች አሉ። ሌላም ሌላም ማለት ነው። አታክሩ የሚባለው በምን ላይ ነው? ሸሪዓ ካዘዘው በላይ ድንበር ሲያልፍ ነው አንድ ሰው አከረረ የሚባለው እንጂ ሸሪዓ ያዘዘውን የሚሰራ ሰው ታዛዥ ነው እንጂ የሚባለው አክራሪ አይባልም። ሸሪዓውን በትክክል ጠብቆ የሚሰራ የሆነ ሰው ነው የሚሆነው ማለት ነው። ታዲያ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ መቀጠል እንደማይችሉ አስገነዘቧቸው። ጾምን ዊሳል ማድረግ እንደማይችሉ። ነገር ግን ሰሃባዎች ያነሱት ጥያቄ ምንድነው? እሱ ኢኒ ለስቱ ከሀይአቲኩም ማነው ሰሃባዎች ያነሱትን ጥያቄ የእናንተ እኮ ትጾማለህ፣ ታቀጣጥላለህ፣ ጾሞችን ቀናቶችን እያከታተልክ ትጾማለህ፣ እኛ ለምን አንጾምም የሚለውን የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም እኔ እንደናንተ አይደለሁም፣ ራሳችሁን ከኔ ጋር አታወዳድሩ ነው። ራሳችሁን ከኔ ጋር አታወዳድሩ፣ እኔ የሚያበላኝ የሚያጠጣኝ አካል አለ። አሁን ዑለማዎች ያነሱት ምንድነው? የሚያበላኝ የሚያጠጣኝ አካል አለ ካሉ ነብዩ ሰለላሁ ዐለይሂ ወሰለም ምን ማለት ነው? እሱ ምን ማለት ነው? የሚያበላኝ የሚያጠጣኝ አካል አለ። ኢኒ አቢቱ ኡጥዓሙ ወኡስቃ። እንዲሁም በሌላ ሐዲስ ላይ ኢኒ አቢቱ ዩጥዒሙኒ ረቢ ወየስቂኒ፣ ጌታዬ እኮ ያበላኛል ያጠጣኛል። ይሄ ማለት አሉ ዑለማዎቹ የተለያየ አስተያየት የሰጡበት፣ አንደኛው أنه طعام وشراب حسي تمسكا باللفظ፣ ቃሉን ግልጽ ቃሉን ብቻ በመያዝ ይሄ እኮ በትክክልም ምግብ ይመጣላቸዋል፣ የሚጠጣ ነገር ይመጣላቸዋል፣ ይበላሉ ይጠጣሉ ማለት ነው። በአካል እኛ የምንበላውን ነገር አይብሉ እንጂ የአላህ Subhanahu Wa Ta'ala የሚያበላቸው ነገር አለ የሚበሉት። ስለዚህ በ physically የሚበሉት ነገር አለ በአካል በሚል ያስቀምጣሉ። ሌሎቹ ደግሞ ይሄ እኮ በአካል አኝከው የሚውጡት እና የሚጠጡትና የሚውጡት ነገር ሳይሆን ይሄ ማዕነዊይ ነው አሉ። ማብላት ማጠጣት የሚለው ሕስይ አይደለም፣ በተግባር እየተደረገ ያለ ነገር ሳይሆን ማዕነዊይ ነው፣ በመንፈስ ነው የሚበሉት የሚጠጡት። ጌታዬ ያበላኛል ያጠጣኛል ያሉት በመንፈሳቸው እንጂ በአካል አይደለም። በአካልማ በሉ ከተባለ ምኑ ላይ ነው ጾሙ የሚባለው ታዲያ? ጾሙ ከሚለው ጋር ወይም ጾሙን አቀጣጠሉ ከሚለው ጋር አይገናኝም። ማቀጣጠል የሚለው ትርጉም አይኖረውም ከበሉ። ምክንያቱም ዊሳል የሚባለው አለመብላት ነው አስለን ራሱ። ስለዚህ በአካል በሉ ጠጡ ማለት ያው ዊሳል የሚለው ነገር አልተገኘም ማለት ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ዊሳል የሚባል ነገር እኮ የለም፣ በመሰረቱ ዊሳል የሚባል ነገር የለም አይደለም ያሉት እኮ ዊሳል መኖሩን አረጋግጠዋል። ነገር ግን እኔ ከናንተ የተለየው ነኝ ነው ያሉት። ስለዚህ አሉ ይሄ መንፈሳዊ የሆነ መብላት መጠጣት እንጂ በአካል አይደለም። መንፈሳዊ መብላት መጠጣትስ እንዴት ነው ሲባል ምን አሉ? የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ጌታቸውን ሲያወሱ ስለ ጀነት፣ ስለ ጀሃነም እንደዚህ ነገር የአላህን Subhanahu Wa Ta'ala ስጦታና ችሮታ በሚያስታውሱበት ጊዜ ከመብልም ሆነ ከመጠጣት ያዘናጋቸዋል ወይም ምንም የመብላት ፍላጎት አይኖራቸውም፣ በዛ ይረካሉ ማለት ነው። አላህ ያዘጋጀላቸውን ስጦታ ጀነትን የመሳሰለውን ሲያሳያቸው፣ እንደዚሁም ደግሞ እሳቸው አላህን Subhanahu Wa Ta'ala በሚያወሱበት ጊዜ ምን ይሆናሉ? ነብዩ ሰለላሁ ዐለይሂ ወሰለም እርካታ ከምግብና ከመጠጥ በላይ እርካታ ይሰማቸዋል ማለት ነው። ይህንን ለማለት ነው የተፈለገው አሉ። በግጥም ላይም እንደሚባለው አሉ ለሃ አሐዲስ ሚን ዚክራኪ ትሽጊሉሃ አን الطعام ወቱልሂሃ አን الዛዲ እንደተባለው ማለት ነው። ሰውየው በጣም የሚወዳትን ሴትዮ እያስታወሰ ስለሷ በሚያስብበት ጊዜ መብልና መጠጥ ይተዋል ማለት ነው። ምግብና መጠጥ የሚባል ነገር አያስፈልገውም። በቃ ምግብ ቢመጣም ቢቀርብም የመብላት ፍላጎት አይኖረውም፣ በቅቶታል ማለት። እንደዚህ እንግዲህ ያው የሚያፈቅራትን ሰውዬ ሲያይ ማለት ነው ወይም ሲያስብ፣ ይሄ በግጥም ላይ በአረብኛ ግጥም የጃሂልያ ግጥም ላይ የተነገረ ነው ማለት ነው። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ለአላህ ካላቸው ውዴታ አላህን Subhanahu Wa Ta'ala ሲያወሱ፣ አላህን ሲያስታውሱ፣ ተፈኩር ሲያደርጉ ምግብ የሚባል ነገር አያስፈልጋቸውም ማለት። ስለዚህ ይሄ ነው ለማለት የተፈለገው ማዕነዊ እያሉ። ወኢላማ ለው ካነ طعاما حسيا لم يكن مواصلا ولم يقل لست كهيئتكم እንደናንተ እኮ አይደለሁም እኔ አይሉም ነበረ። እንደዚሁም ደግሞ ሙዋሲል ሊባሉ አይችሉም ነበረ በትክክል የሚበላ የሚጠጣ ነገር እያገኙ ቢሆን ነው። ስለዚህ ይሄ ማዕነዊ የሆነ እንደሆነ ልንረዳ ይገባል ማለት ነው። በሁለተኛ ደረጃ የተነሳው ደግሞ ዊሳል የሚባለው ነገር ነው። ባለፈውም እንዳነሳ ነው ዊሳል የተለያዩ አስተያየቶች ተሰጥተውበታል ከዑለማዎች። አንደኞቹ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ዊሳልን በመከልከላቸው ምክንያት ዊሳልን በመከልከላቸው ምክንያት ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አኒል ውሳል እንደተባለው ዊሳል ማድረግ ሐራም ነው ያሉ አሉ። ዊሳል ማድረግ መክሩህ ነው ያሉ አሉ። እንደዚሁም ከችሎታ ካለው አንድ ሰው ችግር የለውም ያሉ ዑለማዎች አሉ። ከነዛ መካከል ተፍሲል ያደረጉት የተሻለ የሆነ አካሄድ ሄደዋል። ያም ምንድነው እሱ እስከ ስሑር ድረስ አንድ ሰው ዊሳል ማድረግ ከፈለገ፣ ዊሳል የሚባለውን እስከ ስሑር ድረስ ዊሳል ማድረግ ከፈለገ ችግር የለውም። የተጠላ ከመሆኑም ጋር ችግር የለውም ያሉ አሉ። ይሄኛው የተሻለ ነው። ወኢላማ ሐራም ነው ያሉት ሶስቱ አይማዎች ሐራም ነው ብሏል። አቡ ሐኒፋ ሐራም ነው ብሏል። ማሊክ እና ኢማም ሻፊዒ ዊሳል ማድረግ ከነጭራሹም አይፈቀድም ብለው ያሉ አሉ ማለት ነው። ነገር ግን የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ አሉ እናታችን አይሻ ረዲየላሁ ዐንሃ በዘገበችው ሐዲስ ላይ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ዊሳልን ከለከሏቸው ሰሃባዎችን። ሲከለክሏቸው የአላህ መልእክተኛ ስለ ዊሳል ስላደረጉ እሳቸውን ተከትለው ዊሳል አደረጉ ሰሃባዎቹም ማለት ነው። የዚህን ጊዜ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ቀጠሉ። አንድ ቀን ሁለት ቀን ከቀጠሉ በኋላ በሶስተኛው ጨረቃ ወጣች፣ ዒድ ሆነ ማለት ነው። እዛ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ቢቀጥል ኖሮ እቀጥል ነበር አሉ ለቅጣት። ይሄ የሚያሳየው አሉ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ማድረጋቸው የሚያሳየው እነሱን ለመቅጣት ማሰባቸው የሚያሳየው እነሱ ለመቀጠል በጣም ፍላጎት ስላላቸው ያው በዛ ፍላጎታቸው ላይ እንዳይጸኑ ለማድረግ ተቀጥተው እንዲያዩት የማድረግ ነበረ። ስለዚህ ይሄ እንደውም የክልክልነቱን የበለጠ የሚያጠነክርልን ነው አሉ። ከእናታችን አይሻ ረዲየላሁ ዐንሃ በተዘገበ ሐዲስ ደግሞ ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አኒል ዊሳሊ ረሕመተን ለሁም፣ ለሰሐባዎች በማዘን ነው ነቢ ሰለላሁ ዐለይሂ ወሰለም የከለከሏቸው። የሚል ነው። በጥቅሉ ያው ቀደም ሲል ያየነውም ሐዲስ አለ። ከአቢ ሰዒድ አልኹድሪ ረዲየላሁ ዐንሁ በተዘገበ ሐዲስ ላ ትዋሲሉ ወአዩኩም አራዳ አን ይዋሲለ ፈልዩዋሲል ኢላ አሰሐር የሚል አለ። ስለዚህ ያው መደምደሚያው ወይም መቋጫው የሚሆነው ይሄ ነው ማለት ነው። ዊሳል የሚባል ነገር ቀናቶችን አከታትሎ መጾም ተከልክሏል። ነቢ ሰለላሁ ዐለይሂ ወሰለም በግልጽ በሐዲስ እንዳሳዩት። አማ ነብዩ ሰለላሁ ዐለይሂ ወሰለም ሰሐባዎች ጋር አንድ ቀን ሁለት ቀን መቀጠላቸው ለቅጣት እንጂ ፍቃድን ለማሳየት ስላልሆነ እሱን እንደ ማስረጃ መጠቀም አይቻልም። እሳቸው ሰሐባዎችን ሲከለክሏቸው ነቢ ሰለላሁ ዐለይሂ ወሰለም ዊሳል ስለሚያደርጉ ሰሐባዎችም ከእሳቸው ጋር ዊሳል ማድረግ ፈለጉ። የዚህን ጊዜ እንደዛ ከሆነ አሉና ነቢ ሰለላሁ ዐለይሂ ወሰለም ሳይበሉ ቀጠሉ። እሳቸውን ስለሚከተሉ ሰሐባዎችም ልክ እንደሳቸው ሳይበሉ ቀጠሉ። አንድ ቀን ቀጠሉ፣ ሁለተኛውን ቀን ቀጠሉ፣ ሶስተኛ ሊቀጥሉ ሲሉ ጨረቃ ወጣች። ይሄ የሚያሳየው እንደሚቻል ሳይሆን እነዚህ ሰዎች ተቀጥተው የመቀጣጫ ሆኗቸው እንዲያቆሙ ያደረጉት ነው። ስለዚህ ይሄንን እንደ ማስረጃ ተጠቅሞ ይቻላል ማለት አይሆንም። ስለዚህ ያለው ሁኔታ ምንድነው? ሁለት ነው። ቀደም ሲል እንዳልነው የዊሳል አይነቶች ሁለት ናቸው። አንደኛው እስከ ፈጅር ድረስ የሚደረገው ዊሳል ነው። ስሑር ላይ እስከ ስሑር ማለት ነው። ስሑር ሲመጣ መብላት ማለት ነው። ለነገ ለሚቀጥለው ቀን ለመጾም እና ያለፈውን ለማፍጠር።
ሁለተኛው ደግሞ ዊሳል የሚባለው በቃ ቀናቶችን እያከታተሉ አንድ ቀንም ይሁን ሁለት ቀንም ይሁን ሶስት ቀንም ይሁን አከታትሎ መጾምን በተመለከተ ይሄ የተከለከለ ነው። ይሄኛውን ግን እስከ ፈጅር ድረስ ወይም እስከ ስሑር ድረስ ያለውን አቅሙ የፈቀደ ሰው ወይም አቅሙ የቻለ ሰው ቢያደርገው ችግር የለውም ማለት ነው። ما يؤخذ من الحديث፣ ከሐዲሱ የምናገኘው ፋኢዳ አንደኛ تحريم الوصال፣ ዊሳል የተከለከለ መሆኑን፣ ሐራም መሆኑን። ጾምን አንድ ሰው በሚጾምበት ጊዜ ያው ባለፈው ሳምንትም እንዳየነው አንድ ሰው ሲጾም ፀሐይ በዚህ በኩል ከጠለቀች፣ ጨለማ በምስራቅ በኩል ከመጣ فقد أفطر الصائم እንደተባለው፣ እንደዚሁም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም لا يزال الناس بخير ما عجلوا الفطر وفي رواية وأخروا السحور፣ ፍጥርን እስካዘገዩ ድረስ፣ ማነው እስካጣደፉ ድረስ፣ ስሑርን እስካዘገዩ ድረስ በኸይር ላይ ናቸው ያሉበትንና መሰል ሁኔታዎችን ከግምት ውስጥ በማስገባት ሌሎች ማስረጃዎችን ዊሳል ቀናቶችን ማከታትሎ መጾም፣ ሳያፈጥሩ ወይም ሳይበሉ መጾም የተከለከለ ነው፣ ሐራም ነው ማለት ነው። ثانيا جوازه للقادر عليه إلى السحر፣ እስከ ስሑር ድረስ ባለው አቅሙ የፈቀደ ሰው ቢቀጥለው የሚፈቀድ መሆኑን እንመለከታለን። ነገር ግን አንድ ሰው ይሄን በማድረጌ ትልቅ አጅር አገኛለሁ ብሎ ራሱን ማፍጋት የለበትም። ወተርኩሁ አውላ፣ መተው የበለጠና የሚሻለው እሱ ነው ማለት ነው። ثالثا ሶስተኛ رحمة الشارع الحكيم الرحيم بالأمة إذ حرم عليهم ما يضرهم። رحمة الشارع الحكيم፣ ሻሪዑ ሸሪዓውን የሚደነግገውና የሚያስተምረው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እዝነታቸውን እንመለከታለን፣ ለኡማው አዛኝ መሆናቸውን። ምክንያቱም ምን አደረጉ? ሐረመ ዐለይሂም ማ የዱሩሁም፣ የሚጎዳቸውን ነገር ከልክለዋልና ማለት ነው። ራቢዓን النهي عن الغلو في الدين፣ በዲን ላይ ድንበር ማለፍ የተከለከለ መሆኑን እንረዳለን። فإن هذه الشريعة፣ ይህች ሸሪዓ እኮ ሰምሐቱን ሙቅሲጣ፣ ይህች ሸሪዓ ገር የሆነች ቸር የሆነች ናት፣ እንዲሁም ማዕከላዊ ናት ማለት ነው። تعطي الرب حقه والبدن حقه፣ ለጌታ የሚገባውን የአምልኮት አይነት የምትሰጥ ወይም የሚገባውን ሐቅ የምታሟላ ስትሆን ሸሪዓ ድንጋጌ፣ እንዲሁም ለሰው ልጅ ለአካላታቸው የሚገባቸውን ሐቅም ትሰጣለች። فإن الواجبات الشرعية፣ ሸሪዓዊ የሆኑ ግዴታዎችን ስንመለከት ወጀበት ግዴታ የተደረገችው ሊመሳሊሕን ለጥቅም ነው። ተዑዱ ኢለል ዓብዲ፣ ያ ጥቅም የሚመለስ የሆነ ለሰውየው ለባሪያው ተመላሽ የሆነ ጥቅም አለው። ፊ ዲኒሂ ወዱንያሁ፣ በዲኑ ላይ ለዲኑ ተመላሽ የሆነ ጥቅም አለው፣ ለዱንያውም እንደዚሁ አጸፋዊ የሚመጣ ጥቅም አለው ማለት ነው። ወኢነ ሙላሐዘተ الشارع لتلك المصلحة هي السبب في الإيجاب على العبد። وإن ملاحظة الشارع፣ ሻሪዑ ግምት ውስጥ ማስገባቱ ትኩረት መስጠቱ لتلك المصلحة እነዛን መስለሓዎች እነዚህ ለሰው ልጆችም ለባሪያው የሚበጁ ዲናዊና ዱንያዊ ጥቅሞችን የሚያስተካክል ስለሆነ ይህንን በሚያሳምር መልኩ ለማድረግ ትኩረት መስጠቱ ነው። ስለዚህ ይህ ሰበቡ ይህንን ትኩረት ማድረጉ ደግሞ ሰበብ ሆነ ምን ለማድረግ? ፊ አልኢጃቢ ዐለ አልዓብድ፣ በባሪያው ላይ ግዴታ ለማድረግ ማለት ነው። Yes. Good.
Upstairs.
Want to go upstairs? Okay.
Go. I'm stay here.
Okay. Teaching, okay. نعم. خامسا አምስተኛው أن الوصال من خصائص النبي صلى الله عليه وسلم፣ ዊሳል የሚባለው ነቢዩን ሰለላሁ ዐለይሂ ወሰለም ብቻ የነጠለና ለሳቸው ብቻ ኻስ የሆነ ነው ማለት ነው። لأن الذي يقدر عليه وحده፣ ምክንያቱም ይሄንን ዊሳል የሚባለውን ነገር በብቸኝነት የሚችለው? ሊአነሁ አለዚ የቅዲሩ ዐለይሂ ወሕደሁ፣ እሳቸው ብቻ ነው ይሄንን ነገር ማድረግ አቅሙ ያላቸው ማለት ነው። ወላ የልሐቁሁ አሐዱን ፊ ሀዘል መቃም፣ በዚህ ደረጃና በዚህ ቦታ ላይ ደግሞ ማንም እሳቸው ጋር ሊፎካከርና እሳቸው ላይ ሊደርስ የሚችል የለም። በአቅም ብቃትም ይሁን በእምነት ጥንካሬም ይሁን በአላህ ፍራቻም ይሁን ከእሳቸው ጋር የሚፎካከርና እሳቸው ላይ የሚደርስ ማንም የለም ማለት ነው። ናም። ስለዚህ ለእሳቸው ብቻ ኻስ ነው ቀናቶችን እያከታተሉ መጾም ማለት ነው። ሳዲሰን አነ ማዕና الطعام والشراب بالنسبة إلى النبي صلى الله عليه وسلم፣ أن معنى الطعام የምግብና والشراب የመጠጥ የሚባለው ትርጉሙ ቢቱ እኒ አቢቱ ዩጢሙኒ ረቢ ወየስቂን ያሉት ነቢዩ ሰለላሁ ዐለይሂ ወሰለም አላህ እያበላኝ እያጠጣኝ ነው ማድረው ማለታቸው بالنسبة إلى النبي ከነቢዩ አንጻር ስንመለከተው في هذا الحديث በዚህ ሐዲስ የተጠቀሰው هو لذة المناجاة፣ እሱም ምንድነው? ከጌታቸው ጋር የሚያረጉት ውይይት፣ ከጌታቸው ጋር የሚያረጉት ምስጢራዊ ንግግር ማለት ነው። ይህም ማለት አላህን ስብሓነሁ ወተዓላ ብቻቸውን ሆነው አላህን ሲያወሱና ሲያስታውሱ፣ ወሱሩር ነፍሲ ነፍስ ደስተኛ መሆኗ አልከቢራ ቢሊቃኢ መሕቡቢሃ የምትወደውን አካል በማግኘቷ ደስተኛ መሆኗ ይሄ ነው ማለት ነው። ይሄ ነው ምን የተባለው ዩጢሙኒ ረቢ ወስቂን የተባለው። ወለሁ ሸዋሂዱን ፊ الناس ለዚህም መስካሪ የሆነ በሰዎች የምንመለከተው አለ። وهذا المعنى الذي يحصل لخليل الرحمن وحبيبه محمد صلوات الله وسلامه عليه لا يلحقه فيه أحد። ይሄ በሰዎች ወለሁ ሸዋሂዱን ፊና ሰዎች ዘንድም እንደዚሁ ቀደም ሲል እንደጠቀስ ነው አንድ ሰው አንዲትን ሴት በሚያፈቅር ጊዜ ፍቅሩ ካየለበትና ከበረታበት ስለሷ ማውሳት ብቻ ነው የሚያረካው። ምግብ መብላት አያምረው፣ መጠጣት አያምረው። ምን ይሆናል? በቃ የእሷን ነገር ብቻ ሰዎችም ሲያወሩ መስማት የሚፈልገው እሱም ማውራት የሚፈልገው ስለሷ ብቻ ነው። ከዛ በኋላ ምግብ ብላ ሲባል አልፈልግም፣ ምግብ አላስፈለገኝም ወይም አልራበኝም ይላል ማለት። ይሄ በሰዎች ዘንድ ያለ ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ በጣም ለአላህ ያላቸው ፍቅር፣ አላህን ለማውሳት ያላቸው ፍቅርና በዚህ መጠመዳቸው ከምግብና ከመጠጥ እንዲዘናጉ ያደርጋቸዋል። ያም ደግሞ ነብዩን ሰለላሁ ዐለይሂ ወሰለም የሚጎዳ ሳይሆን የበለጠ ቁዋን የሚጨምርላቸው ኃይልን የሚሰጣቸው ነው ማለት ነው። ስለዚህ በዚህ ላይ ደግሞ ከነብዩ ሰለላሁ ዐለይሂ ወሰለም ደረጃ ሊደርስ የሚችል ማንም የለም። ያም ያፈቀረውም ቢሆን እስከ ተወሰነ ጊዜ ድረስ ነው የሚቆየው። ከዛ በኋላ ሳይወድ በግዱ ይበላል ወይም ይወድቃል ማለት ነው። ሳቢዓን ሰባተኛ
Daddy, what is doing? What is doing?
አነ غروب الشمس وقت للإفطار። ሌላው የምንረዳው የፀሐይ መጥለቅ ለኢፍጣር ወቅቱ እሱ ነው ማለት ነው። ወላ يحصل به الإفطار ፀሐይ መጥለቅ ማለት ለማፍጠሪያው ሰዓት እንጂ ፀሐይ ጠለቀ ሲባል አንድ ሰው አፈጠረ ማለት እንዳልሆነ እንረዳለን። አፈጠረ ማለት እንዳልሆነ እንረዳለን። ቀደም ሲል እንዳልነው ፈቀድ አፍጠረ الصائم የተባለው ማፍጠሪያው ወቅቱ ገብቷል ማለት ነው። ወኢላ ፀሐይ በመግባቷ ብቻ ፍጡር የሚገኝ ቢሆን ኖሮ ባይበላም ባይጠጣም ፍጡር የሚገኝ ቢሆን ኖሮ ምን ይሆን ነበረ? ዊሳል የሚባለው ነገር አይኖርም ነበር። ከማ ተቀደም ወኢላ ለማ ካነ الوصال لما كان للوصال معنى ለዊሳል ምንም አይነት ትርጉም አይኖረውም ነበር። إذا صار مفطرا بغروب الشمس ልክ ፀሐይ ስትገባ አውቶማቲካሊ አፈጠረ የምንል ከሆነ የዚህን ጊዜ ምን አይሆንም? ዊሳል የሚባለው ነገር አይኖርም። ዊሳል መኖሩ ምን ያሳየናል? ፀሐይ መግባቷ የሰውየውን ጾም የሚያበላሽበት ሳይሆን የማፍጠሪያው ወቅት መግባቱን የሚያረጋግጥለት ነው ማለት ነው። ثامنا ስምንተኛ فيه ثبوت الخصائص للنبي صلى الله عليه وسلم። በዚህ ውስጥ ምን እንረዳለን? በሸሪዓ ህግጋቶች ውስጥ ነብዩን ሰለላሁ ዐለይሂ ወሰለም ብቻ ኻስ የሚያደርጉ አንዳንድ ህግጋቶች እንደሚኖሩ እንረዳለን ከዚህ ማለት ነው። ወተኩኑ ሙኸሰሰተን ለሳቸው ብቻ የተነጠለ ይሆናል። ለቀውሊሂ ተዓላ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። ወተኩኑ ሙኸሲሰተን ሊቀውሊሂ ተዓላ አፍወን ወተኩኑ ሙኸሲሰተን أو مخصصة لقوله تعالى وتكون مخصصة لقوله تعالى لقد كان لكم في رسول الله أسوة حسنة لقد كان لكم في رسول الله أسوة حسنة የሚለውን እነዚህ አሐዲሶች ኻስ ያደርጉታል። ነብዩ ሰለላሁ ዐለይሂ ወሰለም ላይ ምሳሌ አላችሁ ሲባል በሁሉም ነገር ሳይሆን አንዳንድ እሳቸውን ብቻ የሚነጥሉ ህግጋቶች እንዳሉ ልንረዳ ይገባል ማለት ነው። ስለዚህ እነዚህ ክስተቶች የነብዩ ሰለላሁ ዐለይሂ ወሰለም ኻስ የሆነ ለሳቸው ብቻ የሚል ነገር እንዳለ የሚያስጨብጠን ነውና አያቱን ይኸስሰዋል ማለት ነው ሐዲሱ። ቀጣዩ ሐዲስ عن عبد الله بن عمرو بن العاص رضي الله عنه قال أخبر النبي صلى الله عليه وسلم أني أقول والله لأصومن النهار ولا أقومن الليل ما عشت، فقال رسول الله صلى الله عليه وسلم أنت الذي قلت ذلك؟ فقلت له قد قلته بأبي أنت وأمي. قال فإنك لا تستطيع ذلك فصم وأفطر ونم وقم وصم من الشهر 3 أيام فإن الحسنة بعشر أمثالها وذلك مثل صيام الدهر. قلت إني لأطيق أفضل من ذلك. قال فصم يوما وأفطر يومين. قلت إني لأطيق أفضل من ذلك. قال فصم يوما وأفطر يوما فذلك صيام داود وهو أفضل الصيام. فقلت إني لأطيق أفضل من ذلك. فقال لا أفضل من ذلك. رواه البخاري ومسلم. وفي رواية قال لا صوم فوق صوم أخي داود عليه الصلاة والسلام. شطر الدهر فصم يوم شطر الدهر أو شطر الدهر فصم يوما وأفطر يوما. رواه البخاري. በዚህ ሐዲስ ላይ ከአብዱላህ ብን ዐምር ብን አልዓስ እንደተዘገበው አብዱላህ ብን ዐምር ብን አልዓስ ረዲየላሁ ዐንሁ በጣም ጾምን የሚወድ፣ ሌይል መቆምን የሚወድ፣ በጣም ታላቅ ዒባዳ የሚሰራ ሰሐቢይ ነበር። እንዲሁም በሌላ ዘገባ ላይ እንደመጣው ዐምር ብን አልዓስ ይህንን ተግባሩን በጣም ስለጠላበት ለነቢዩ ሰለላሁ ዐለይሂ ወሰለም ስሞታ እንዳቀረበ የሚዘግቡ ሌሎች አሐዲሶችም አሉ። እና ይህ ሐዲስ ምን ነው የሚጠቁመን? ሁለቱም ዘገባዎች አንድ ላይ ሊሄዱ የሚችሉ ናቸው ማለት ነው። ተው ብሎ አባትየው ይከለክለዋል። እሱ ግን እኔ ጾምን ከመጾም ሆነ ሌሊት ከመቆም አልታቀብም ብሎ አቋም የወሰደበት ነው ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ዘንድ አባትየው ሄዶ ስሞታ አቀረበ። ዐምር ብን አልዓስ ልጅ አብደላህ ቀን እየጾመ ሌይል እየቆመ እረፍት የለውም፣ ምንድነው እንደዚህ አይነት ነገር በማለት ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸውና እስቲ ያናግሩልኝ አላቸው። አብዱላህ ብን ዐምር ብን ዓስ በጣም እንዳልነው ዒባዳ የሚወድ ነውና ቢመከርም ሊያቆም አልቻለም። ስለዚህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አናገሩት። ምን አሉት? ቃለ ኡኽቢረ አብዱላህ ብን ዐምር ብን ዓስ ራሱ ሲናገር ምን አለ? ኡኽቢረ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ተነገራቸው። ምን ነው የተነገራቸው? አኒ አቁሉ እኔ ማለቴ ተነገራቸው። ወላሂ በአላህ እምላለሁ ለአሱመነ ነሃራ ቀን ቀኑን ሁሉ እጾማለሁ፣ ወለአቁመነ ለይለ ሌሊቱን ሁሉ ደግሞ ስቆም አድራለሁ፣ ማ ዒሽቱ ማዒሽቱ ማለት ህይወቴ እስካለች ድረስ ማለት ነው። በህይወት እስካለው ድረስ ይሄንን ነው የማደርገው አለ እና ይሄ ተነገራቸው ለነብዩ ሰለላሁ ዐለይሂ ወሰለም። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አንተ الذي قلت ذلك አሉት፣ አናገሩት ነብዩ ሰለላሁ ዐለይሂ ወሰለም። አንተ ነህ እንዴ እንደዚህ ያልከው? በአላህ ስም እየማልክ ቀኑን ሁሉ እጾማለሁ አንድ ቀንም አላፈጥርም፣ ሌሊቱን ሙሉ እጾማለሁ አንድም አልተኛም ያልከው አንተ ነህ አሉት። ፈቁልቱ ለሁ አብዱላህ ብን ዐምር ብን ልዓስ ምን አለ? አልኳቸው ለነቢ ሰለላሁ ዐለይሂ ወሰለም ቀድ ቁልቱሁ በእርግጥ ብያለሁኝ ቢአቢ አንተ ወኡሚ። ሱብሓነላህ፣ ሰሓባዎች ለነቢዩ ሰለላሁ ዐለይሂ ወሰለም ያላቸው ፍቅርና አነጋገራቸው ሲሉት ደግሞ እንዲሁ ካፋፋቸው ሳይሆን ካንጀታቸው የሚናገሩት ነው ማለት ነው። አበዱ ይሉናል፣ እኛ አላበድንም መሐባ ይዞናል እያለ እያጨበጨበ በዛው ነቢዩን እወዳለሁ እያለ እያጨበጨበ ነቢዩን እንደሚኻልፈው አይደለም ማለት ነው። ሲሉት እነሱ አስበውበት ከልባቸው ካንጀታቸው ነው የሚሉት። ቢአቢ አንተ ወኡሚ ማለት ምን ማለት ነው? እናቴና አባቴ ለእርሶ መስዋዕት ይሁኑና ማለት ነው። እንግዲህ አንድ ሰው እናትና አባቱን በጣም በዱንያ ላይ ይወዳል ከሚባላቸው ወይም ከሚወዳቸው አካላቶች መካከል እናትና አባት በዋናነት የሚጠቀሱ ናቸው። እናቴና አባቴ ለእርሶ ፊዳ ይሁኑ። ዛሬ ግን ሰዎች ዘፈን ይዘፍናሉ። ፊዳከ ያ ረሱላላህ እያሉ ፊዳከ እያሉ ይዘፍኑና ሲታዩ ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ተቃራኒ ናቸው። ምኑ ነው ፊዳከ ታዲያ? የቱ ጋ ነው ፊዳከ የሚባለው? ነፍስያውን መኻለፍ እንኳን ለነብዩ ሰለላሁ ዐለይሂ ወሰለም ሱና ሲባል ነፍስያውን መኻለፍ ያልቻለ ሰው ፊዳከ እያለ ቢዘፍን ዘፈን ምንድን ነው እሱ? ዘፈን እኮ ከዘፈንነት አያልፍም። ተግባር የሌለው ከሆነ እስቲ እኛስ ይሄን ነገር እንወደዋለን ወይ? ልጃችን ሊሆን ይችላል፣ ወንድማችን ሊሆን ይችላል፣ ጓደኛችን ሊሆን ይችላል። እኔ እኮ እንደው ካንተ በላይ የምወደው ሰው የለኝም ይለናል። ሁሌ ደግሞ ያስቀይመናል፣ ሁሌ ደግሞ ያናድደናል፣ ሁሌ ይበድለናል። ወይም ደግሞ እኛ ከኛ ተቃራኒ ነው የሚሆነው ይሄ ሰው ሁሉ ጊዜ ከኛ ተቃራኒ እየሆነ እኔ እኮ እወድሃለሁ ቢለን ምንድን ነው የምንለው? ስለዚህ ሰዎች ለዱንያቸው ሲሉ ዘፈኑ፣ ፊዳከ እያሉ ዘፈኑ፣ እኔንና እናንተን ሊያስለቅሱ ማለት ነው። እኛ ደግሞ ከልባችን ስለሆነ እናለቅሳለን፣ እነሱ የሚዘፍኑልን እየሰማን ማለት ነው አይደለም። ብዙ አብዛኛው ሙስሊም በቃ ለነብዩ ሰለላሁ ዐለይሂ ወሰለም ትልቅ ፍቅር ስላለው በቃ እንደዚህ አይነት ነገር ሲሰማ ወዲያው ሆድ ይብሰዋል፣ ያለቅሳል። የዚህን ጊዜ ምን ይሆናል? ያ ዘፈን ይሸጣል ማለት ነው። ስለዚህ ይሄ አይደለም የተፈለገው። ፊዳከ ሲባል የሰሃባዎች ምንድን ናቸው? ከልባቸው ነው የሚሉት ያንን ነገር እየኻለፉ ሳይሆን፣ ተመልከቱ አሁን እንግዲህ ምን እንደሚመጣ ከዛ በኋላ ፊዳከ ብሎ እሳቸው ያሉትን አልኻለፈም። ነብዩን ሰለላሁ ዐለይሂ ወሰለም ነው ፍቃድ ይጠይቅ የነበረው። ቢአቢ አንተ ወኡሚ ማለት ይሄ ነው። እናቴንም አባቴንም ለእርሶ መስዋዕት አድርጌያለሁ ማለት ነው፣ ወይም መስዋዕት ይሁኑ። ቃለ ምን አሉት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ፈኢነከ ላ ተስተጢዑ ዛሊከ፣ ይሄንንማ አትችልም አሉት ነብዩ ሰለላሁ ዐለይሂ ወሰለም። አንተ ይሄን አትችልም፣ እንደዚህ ማድረግ አትችልም፣ ከአቅምህ በላይ ነው፣ አቅምህ አይፈቅድም ይሄንን ማለት ነው። ስለዚህ ምን አድርግ? ፈሱም ወአፍጥር፣ ጾሙንም ጾም አትተው ጾሙን፣ እንደገና ደግሞ መብላትም አታቁም፣ ብላም ጾምም አሉት ነብዩ ሰለላሁ ዐለይሂ ወሰለም። ወነም ወቁም፣ እንዲሁም ተኛ ተነስና ደግሞ ስገድ። ወሱም ሚነ ሸህሪ ሰላሰተ አያም። ታዲያ እንዴት ነው የሚለውን ደግሞ ዝርዝር ሁኔታውን አስረዱት ነብዩ ሰለላሁ ዐለይሂ ወሰለም። ጾምም አፍጥርም ማለት ምን ለማለት እንደፈለጉ ነገሩት። ወሱም ሚነ ሸህሪ ሰላሰተ አያም ዐለይሂ ሰላቱ ወሰላም። ተመልከቱ እንዴት አይነት እዝነት እንደሆነ ለኡማቸው። ምን አሉ የአላህ መልእክተኛ? አንተ አሁን መጾም ያለብህ አሉት፣ መጾም ከፈለክ ወሱም ሚነ ሸህር ከወር ውስጥ ጾም ሰላሰተ አያሚን 3 ቀን ብቻ ጾም ይበቃል። በወር ውስጥ 3 ቀን ከጾምክ ምን ይሆናል?
ፈኢነ አልሐሰነተ ቢዐሽሪ አምሳሊሃ፣ የምትፈልገው አጅር ነው። አጅሩ ደግሞ ምን ይሆናል? አንድ ሐሰናት በ10 ነው የሚባዛው። 3 ቀን ጾምክ ማለት ምን ማለት ነው? 3 ሲባዛ በ10 30 ነው። ስለዚህ በወር ውስጥ 3 ቀን ከጾምክ 30 ቀን እንደ ጾምክ ይቆጠራል። ስለዚህ አመቱን ሙሉ በየወሩ 3 ቀን የምትጾም ከሆነ 30 30 እየሆነ 12 ወር ይሆንልሃል። ወዛሊከ ሚስሉ ሲያም ደህሪ፣ አመቱን ሙሉ ባትጾምም ሚስሉ ሲያም ደህርም ልክ እንደ አንድ አመት እንደ መጾም ነው። ይሄ ራሱ ይሄም ማድረግህ ራሱ ምንድነው? አንድ አመት እንደ መጾም ነው የሚቆጠረው አሉት። ቁልቱ አብዱላህ ብን ዐምር ብን ልዓስ ምን አለ? ራሱ ነው ታሪኩ የሚነግረን። አልኳቸው ለነቢዩ ሰለላሁ ዐለይሂ ወሰለም አለ፣ ኢኒ እኔ እኮ ለኡጢቁ እችላለሁ፣ ወላሂ እችላለሁ አላቸው። አፍደለ ሚን ዛሊክ ከዚህ በላይ ነው የምችለው እኔ። እችማ በወር ውስጥ 3 ቀን ምን አላት አለ። እችማ ቀላል፣ ከዚህ በላይ እችላለሁ በጣም አላቸው። ቃለ ፈሱም የውመን ወአፍጥር የውመይኒ፣ እንደዛ ከሆነ አንድ ቀን ጹም፣ ሁለት ቀን አፍጥር፣ አንድ ቀን ጹም፣ ሁለት ቀን አፍጥር፣ እንደዚህ እያልክ ሂድ፣ ይሄ ላንተ ይሻልሃል አሉት። ቁልቱ አሁንም አልኳቸው አለ፣ ኢኒ እኔ እኮ ለኡጢቁ አፍደለ ሚን ዛሊክ ከዚህ የበለጠ እኮ እችላለሁኝ እኔ። አሃ በ3 ቀን ውስጥ በየ3 ቀኑ አንድ ቀን ጾሞ ሁለት ቀን ያፈጥራል። በሳምንት 2 ቀን ማለት ነው። 6 ቀን 2 ቀን ቢያንስ ይጾማል ማለት ነው። ፈሱም የውመን ወአፍጥር የውመይን፣ ሰኞ ጾሞ ማክሰኞና ሮብ ካፈጠረ ሐሙስ ይጾማል ማለት ነው። ቁልቱ ኢኒ ለኡጢቁ አፍደለ ሚን ዛሊክ፣ እኔ እኮ ከዚህም በላይ እችላለሁኝ፣ እኔ ከዚህ በላይ እችላለሁኝ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? ቃለ ፈሱም፣ እንግዲያውስ አሉት፣ ፈሱም ጹም፣ የውመን አንድ ቀን ጹም፣ ወአፍጥር የውመን ሌላኛውን ቀን ደግሞ አፍጥር፣ አንድ ቀን እየጾምክ አንድ ቀን እያፈጠርክ ጾም። ፈዛሊከ ሲያሙ ዳውድ፣ ይሄ የነቢዩላህ ዳውድ ጾም ነው ዐለይሂ ሰላቱ ወሰላም። ነቢዩላህ ዳውድ ካነ የሱሙ የውመን ወየፍጥሩ የውማ፣ አንድ ቀን ይጾማሉ፣ አንድ ቀን ያፈጥሩ ነበረ። ወሁወ አፍደሉ ሲያም፣ ከጾሞች ሁሉ ደግሞ ምርጥ ጾም ማለት ደግሞ የነቢዩላህ ዳውድ ጾም ነው። በሌላ ዘገባ ላይ እንደመጣው አፍደሉ ሲያም ሲያሙ ዳውድ፣ ከጾሞች ሁሉ ምርጥ ጾም ማለት የነቢዩላህ ዳውድ ጾም ነው። ኢነሁ ካነ ዩፍጢሩ የውመን ካነ የሱሙ የውመን ወየፍጥሩ የውማ፣ አንድ ቀን ይጾማል፣ አንድ ቀን ያፈጥራል። ከርዕሱ ጋር ተመልከቱት። ያው የኪታባችን ርዕስ የባቡ ርዕስ አፍደሉ ሲያም ወገይሪሂ የሚለው ማለት ነው። ከዛ ምን አሉ? ወሁወ አፍደሉ አስሲያም ፈቁልቱ ኢኒ ለኡጢቁ አፍደለ ሚን ዛሊክ፣ የአላህ መልእክተኛ ሆይ ከዚህም በላይ ጾማለሁ፣ መጾም እችላለሁ። ምንድነው የፈለገው ማለት ነው? ሁሉ ቀን ሊጾም ማለት ነው። ቅድም ያለውን ማለት ነው። እሱኑ እንዲፈቀድለት ነው የፈለገው እሱ። ከዛም በላይ እችላለሁ። ለኡጢቁ አፍደለ ሚን ዛሊክ ፈቃለ የአላህ መልእክተኛ ምን አሉ? ላ አፍደለ ሚን ዛሊክ፣ ከዚህ የበለጠ ጾም የለም በቃ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ የበለጠ ጾም የለም። ረዋሁ አልቡኻሪ ወሙስሊም። በሌላ ዘገባ ላይ ፊ ሪዋየት ቃለ ላ ሰውመ ፈውቀ ሰውሚ አኺ ዳውድ። እንዲሁም ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም በሌላ ዘገባ እንደመጣው ከዚህ በላይ እችላለሁ ሲላቸው ከወንድሜ ዳውድ ወንድሜ አሉ ዐለይሂ ሰላቱ ወሰላም። ለምን ነብያቶች ምንድን ናቸው? ወንድማማቾች ናቸው። ከተለያየ እናት ከተለያየ አባት ቢወለዱም ወንድማማቾች ናቸው። አኺ ዳውድ ወንድሜ ዳውድ አሉ። ከሱ በላይ ጾም የሚባል ነገር የለም አሉ። ላ ሰውመ ጾም የሚባል የለም፣ ፈውቀ ሰውሚ አኺ ዳውድ ከወንድሜ ዳውድ ዐለይሂ ሰላቱ ወሰላም በላይ ጾም የለም። ሸጥር ዳህር ነው ማለት ነው። የአመቱ ግማሽ ማለት ነው። አንድ ቀን ሲጾም አንድ ቀን ሲያፈጥር አመቱ ሲጠናቀቅ ምን ሆኗል? ግማሽ አመት ጾሟል። 6 ወር ጾመ፣ 6 ወር አፈጠረ ማለት ነው። ስለዚህ ፈሱም የውመን ወአፍጥር የውማ፣ አንድ ቀን ጾም አንድ ቀን ደግሞ አፍጥር፣ ከዚህ በላይ የለም ማለት ነው። ሐቂቃ ሰሐቢዩ ረዲየላሁ ዐንሁ አብዱላህ ብን ዐምር ብን አልዓስ በጣም ብርቱ በነበረበት ጊዜ፣ ጠንካራ ወጣት በነበረበት ጊዜ ነው ይህን ሁሉ ይል የነበረው። ነገር ግን ኋላ ላይ ያው እድሜው እየጨመረ በሚሄድበት ጊዜ በጣም ከአቅሙ በላይ ሆኖ አንዳንድ ጊዜ ምን ያደርግ ነበረ? የተወሰኑ ቀናቶችን ያፈጥርና ከዛ ደግሞ አከታትሎ በመጾም ቀዳ ይከፍላል። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በሰጡኝ ላይ ነው መሞት የምፈልገው። እሳቸው ያስያዙኝን ትቼ መሞት አልፈልግም። በእሳቸው ፊት የገባሁትን ቃል ማፍረስ አልፈልግም። ያ ለይተኒ ቀቢልቱ ሩኽሰተ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ምን ነው የዛኔ የነቢ ሰለላሁ ዐለይሂ ወሰለምን ማግራራት በተቀበልኩ ኖሮ እስከ ማለት የደረሰበት ሁኔታ እንዳለ አንዳንድ ዘገባዎች ይጠቁማሉ። እንደዚሁም ደግሞ አንድ ضعيف ሐዲስ አለ፣ ላ ሳመ መን ሳመ ደህራ የሚል ከነቢ ሰለላሁ ዐለይሂ ወሰለም የተዘገበ፣ ሐዲሱ ደካማ ነው። አመቱን ሙሉ የጾመ ሰው እንዳልጾመ ነው የሚቆጠረው የሚል ማለት ነው። ከሐዲሱ የምናገኘው ጥቅም ምንድን ነው? አንደኛ ረግበቱ ዓብድላህ ብን ዐምር ብን ልዓስ ፊ الخير ወቁወቲህ ፊህ። ዓብድላህ ብን ዐምር ብን ልዓስ ለኸይር ያለውን ክጃሎት፣ ለኸይር ያለውን ፍላጎት ጉጉትና በዛ ላይ ያለውን ብቃት እንመለከታለን። إذ أقسم على صيام الدهر وقيام كل الليل፣ አመቱን ሙሉ ለመጾም ወላሂ ብሎ ነው የማለው። አመቱን ሙሉ ልጾም እንደዚሁም አመቱን ሙሉ ልቆም እድሜን ሙሉ በማለት ነው የተናገረው። ይሄ ባረከላሁ ፊኩም ልብ ብለን ማወቅ ያለብን ነገር ከስለት ጋር የሚገናኝ ነገር አይደለም። ዛሬ አንዳንድ ሰዎች ይሳላሉ ማይችሉትን ነገር፣ ከአቅማቸው በላይ የሆነን ነገር፣ በቃ ይሄን ነገር ካሳካልኝ አላህ እድሜ ልኬን ጾማለሁ ይላሉ። ከዛ በኋላ ትንሽ የሆነ ይሉና ኡስታዝ እንዴት ነው ከፋራ ይኖረው ይሆን? መጀመሪያ ለምን እንደዚህ አይነት ነገር ይናገራል አንድ ሰው? ከዛ በኋላ እስቲ ይህችን ነገር እንዴት ነው ከፋራ ባደርግ ይተወኛል ወይስ መጾም አለብኝ? አልቻልኩም ወይም እንደዚህ ሆንኩኝ። ይሄ ሁሉ ምን አመጣው? በመሰረቱ ስዕለት የሚባል ነገር እኮ ተደጋፊነት ያለው ጉዳይ አይደለም። ስዕለት ማለት የሚበረታታ ተግባር አይደለም። ከተሳለ ደግሞ አንድ ሰው የአላህ መልእክተኛ ምንድን ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም? መን ነዘረ አን ዩጢዕ አላህ ፈልዩጢዕሁ፣ አላህን ለመታዘዝ ብሎ የተሳለ ሰው መታዘዝ ነው ግዴታው ነው። ወመን ነዘረ አን ያዕሲ አላህ ፈላ ያዕሲ፣ ለአመፅ ስዕለት ያደረገ ሰው ከሆነ ግን ያንን አያረግም፣ ከፋራ ይከፍላል በዛ ምትክ ማለት ነው። ስለዚህ ጣዓ ከሆነ፣ ሰላት ልሰግድ ከሆነ፣ ጾም ላላቆም ከሆነ፣ እነዚህ ነገሮች ከሆኑ ግዴታ ነው፣ በቃ መቀጠል ነው። ነገር ግን የአብዱላህ ብን ዐምር ብን አልዓስ እዚህ ቦታ ላይ ስዕለት አይደለም ማለት ነው። የራሱን ንያና ቁርጠኛ ውሳኔውን ነው የሚያሳየን። ثانيا ሁለተኛ معرفة النبي صلى الله عليه وسلم مدى القدرة على العمل وعاقبته። معرفة النبي የአላህ መልእክተኛ ነቢ صلى الله عليه وسلم ማወቃቸውን እንረዳለን። مدى القدرة የአንድ ሰው የዚህ ሰው አቅሙ ምን ያህል እንደሆነ፣ على العمل وعاقبته በአንድ ተግባር ላይ፣ በአንድ መልካም ተግባር ላይ የሚኖረው የአቅም ብቃት ምን ያህል እንደሆነ ያውቃሉ። ኸይር ስራ ሲባል አንድ ሰው እስከምን ድረስ ሊሰራው እንደሚችል ነቢ ሰለላሁ ዐለይሂ ወሰለም ስለሚያውቁ ምንድን ነው ያሉት? إذ أخبره أنه لا يستطيع ذلك፣ ያንን ማድረግ እንደማይችል ከአቅሙ በላይ እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ነግረውታል። بمعنى أنه سيشق عليه፣ ወደፊትም ቢሆን እንደሚከብደው እየነገሩት ነበረ። وقد كان እንደተባለውም ደግሞ ሆኗል። ለምን? فإن ዓብደላህ ብን ዐምር ብን ልዓስ ምን ያደርግ ነበረ? تمنى في آخر أيامه፣ በመጨረሻዎቹ የእድሜው ዘመኖች ይመኝ ነበር أنه لو قام مع النبي صلى الله عليه وسلم على عمل يديمه ويقدر عليه። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሰጡት መሰረት ዘውትሮ ሊሰራበትና አቅሙ በሚፈቅደው መልኩ መስራትን የሚችልበትን የነቢዩን ሰለላሁ ዐለይሂ ወሰለም ፍቃድ በያዘ ኖሮ ብሎ እስከ መመኘት ደረጃ የደረሰበት ሁኔታ እንዳለ ተዘግቧል ማለት ነው። ثالثا ሶስተኛ تقدير النبي صلى الله عليه وسلم العمل بقدرة صاحبه፣ ነቢዩ ሰለላሁ ዐለይሂ ወሰለም ተቅዲር ማድረጋቸው፣ ልክ ማድረጋቸው፣ العمل ስራን በልክ ማስቀመጣቸው፣ بقدرة صاحبه የስራው ባለቤት አቅሙን በፈቀደ አቅሙ በሚችል መልኩ። إذ قصر عبد الله أولا على 3 أيام። ምክንያቱም የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አብዱላህን በምንድን ነው ያገዱት? መጀመሪያ 3 ቀን በመጾም ነው። من كل شهر ከየወሩ 3 ቀን እንዲጾም ነው። فلما طلب المزيد ይህ እንግዲህ የአቅም ዝቅተኛውን አንድ ሰው ሊችለው የሚችለው በቀላሉ ሊተገብረው የሚችለውን ነገር ነው ያሳዩት ነቢ ሰለላሁ ዐለይሂ ወሰለም። ከዛ በመነሳት የአቅም ብቃትን የማይፈታተን የሆነው በወር 3 ቀን መጾም ስለሆነ ያንን አድርግ ነው። ነገር ግን እሱ ብዙ ስለፈለገ ጭማሪ ስለፈለገ ወረአ ነብዩ ሰለላሁ ዐለይሂ ወሰለም ፊህ الرغبة والقدرة የሱን ፍላጎት የሱን ጉጉትና ችሎታውን አቅሙን ብቃቱን ሲመለከቱ قال فصم يوما وافطر يومين አንድ ቀን ጾም ሁለት ቀን አፍጥር ማለታቸው። فلما أظهر الرغبة في طلب الزيادة ነገር ግን እንደማይችል ያውቃሉ ነቢ ሰለላሁ ዐለይሂ ወሰለም። እሱ ግን አይ እኔ በጣም ከጃሎትና ጉጉቱን ስላሳየና ተጨማሪ እንዲፈቀድለት ስለፈለገ እንግዲያውስ እንደዛ ከሆነ ሊቻል የሚችለው የመጨረሻ ከፍተኛው ተግባር ሊቻል የሚችለው አንድ ቀን ጾሞ አንድ ቀን ማፍጠር ነው። ከዚህ በላይ ግን ሌላ የለም በማለት አቅምህ ሊፈቅድ የሚችለው ከፈለክ አንተ አቅም አለኝ የምትል ከሆነ ከዚህ በላይ የለም በማለት ነው ነብዩ ሰለላሁ ዐለይሂ ወሰለም የሰጡት። ስለዚህ የመጀመሪያው አቅሙ የሚፈቅደውና ሊሰራው የሚችለው ነገር ላይ አንድ ሰው ትኩረት ማድረግ እንዳለበት ነው የሚያሳየን ማለት ነው። ሲያየው ደግሞ አሁን ዛሬ ላይ ጠንካራ ስለሆነ የሚያደርገውን ነገር ሳይሆን አላህ እድሜ ከሰጠው ረጅም ጊዜ እንደሚቆይም ከግምት ውስጥ ማስገባት አለበት ማለት ነው። رابعا أن آخر حد للصيام الفاضل ምርጥ ጾም ተብሎ የተቀመጠው ጾም የመጨረሻ ገደቡ أن آخر حد የመጨረሻው ገደብ للصيام الفاضل አበላጭ ለሆነ ጾም የመጨረሻው ገደቡ ምንድነው? هو صيام يوم وفطر يوم አንድ ቀን መጾም አንድ ቀን ማፍጠር ነው። وهو صيام داود عليه السلام ይሄ ደግሞ የነብዩላህ ዳውድ عليه السلام ጾም ነበረ ማለት ነው። ከሳቸው በላይ የጾመ የለም ማለት ነው። የሳቸው ነው ጾም ማለት፣ እሱም አንድ ቀን መጾም አንድ ቀን ማፍጠር ነው። خامسا كراهة صيام الدهر አመቱን ሙሉ መጾም የተጠላ ነው። لأنه مخالف لقوله عليه الصلاة والسلام فصم وأفطر ምክንያቱም ከነቢ ሰለላሁ ዐለይሂ ወሰለም ንግግር ጋር ይጋጫል። የተወሰነ ጾም የተወሰነ አፍጥር ካሉት ነቢ ሰለላሁ ዐለይሂ ወሰለም እሳቸው ካሉት ጋር የሚጋጭ ነው ማለት ነው። ولحديث لا صام من صام الدهر አመቱን ሙሉ የጾመ ሰው አልጾመም የሚል ሌላ ዘገባ አለ። ባረከላሁ ፊኩም ከሌላ ሐዲስ ጋር ተምታቶብኛል ማለት ነው። ይሄ ሐዲስ أخرجه البخاري ومسلم ይላል። ኢማሙ አልቡኻሪና ኢማሙ ሙስሊም የዘገቡት ሐዲስ ነው። አንድ ሰው አመቱን ሙሉ የጾመ ሰው እንዳልጾመ ነው የሚቆጠረው የሚለው ማለት ነው። ስለዚህ ቀደም ሲል ያልኩት በዚህ ይስተካከል። ባረከላሁ ፊኩም። رواه البخاري أخرجه البخاري ومسلم ኢማሙ ሙስሊም ኢማሙ አልቡኻሪ ዘገቡት من حديث ابن عمرو። سادسا سماحة هذه الشريعة የዚህች ሸሪዓ ቸርነት የዚህች ሸሪዓ ገርነትን እንመለከታለን። حيث يكره فيها التعمق والتنطع በዚህ ሸሪዓ ውስጥ በጣም ድንበር ማለፍ በጣም ጥልቅ የሆነ አካሄድን መሄድ የተከለከለ መሆኑን ወይም የተጠላ መሆኑን ويطلب فيها السهولة واليسر ገር የሆነ ቀለል የሆነ ነገር ቀለል ያለ ነገር በሸሪዓ ውስጥ የሚፈለግበት እንደሆነ لأنه أنشط على العمل وأدوم عليه لأنه أنشط ምክንያቱም እሱ ምንድነው በጣም የሰዎችን የሚያነቃቃ ነው። መጠነኛ የሆነ ስራ ከሰሩ ለሚቀጥለውም ለመስራት ይነሳሳሉ። ዛሬ ግን አቅማቸውን የሚደክም ጉልበታቸውን የሚያዝል ወገባቸውን የሚሰብር ስራ ከሰሩ ዛሬ ነገ ሊቀጥሉበት አይችሉምና ማለት ነው። ስለዚህ ወአድወሙ ዐለይሂ ለሱ ዘውታሪ ለመሆን የሚመቸው ቀለል ያለ የሸሪዓ ህግጋቶችን ተግባር ማድረግ ነው። ይህም ያው ሱና በሆኑ ጉዳዮች ላይ ነው። ግዴታ በሆኑ ጉዳዮች ላይ ግን አንድ ሰው የታዘዘውን ተግባራዊ ማድረግ ይጠበቅበታል። አቅም ካጣ የዛን ጊዜ ከአቅሙ አንጻር ደግሞ የሚግራራለት ሁኔታ ይኖራል። የአቅም ብቃት ኖሮት ግን አታጥብቁት፣ ይበጠሳል ምናምን እየተባለ የተለያዩ ሰበባ ሰበቦችን እያበዙ የሸሪዓ ትዕዛዛቶችን መቃረን ይሄ በሸሪዓ የተከለከለ ነው ማለት ነው።
ናም፣ የዛሬውን ደርሳችን እዚህ ላይ እናቆማለን ኢንሻአላህ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። وفيك بارك.